ግቢ ስልሽ ዝም ብለሽ አገቢም አገቢም አለችኝ። ግቢ ስልሽ ምን ያስለፈልፍሻል? እንዴት ጎረቤት ትጠሪያለሽ? እኔም ማዋረድ ነው እንዲ አንቺ ፍላጎትሽ፣ አንቺ አምሮትሽ፣ እኔ እንደዚህ ምን በጣም ጮኸችብኝ አቡ። ሰውየውም ጥሎኝ ሄደ። በቃ ምን ያርግ፣ ምን አገባ ከአንተ ስትለው ሄደ። አንተን ነው የሚከስክ፣ እመጣለሁ ጠዋት አለችው። ከሱ ነው ዳቦ የምትረከበው። ከዛ ደነገጠ ሰውየው። እንዴ ምንድን ነው የምታወሪው? እኔ እኮ ልጅሽን አትርፊያት ነው ምናምን አላት። ማን አትርፍልኝ አለክ? እኔም ከስህ አንተን ነው፣ አንተን ያመጣካት፣ አንተ እጅ ላይ ነው ያዩት፣ አንተን ነው የምከስክ ምናምን አለችው። እኔን አስገባችኝ፣ ገረፈችኝ፣ ተቆጣችኝ። በዛው ጨለማ መልሳ አላከችኝ። አልቆመችልኝም፣ ልተባበርሽም ምንም አላለችኝም። ግን እኔ ያው ፈጣሪም ከኔ ጋር ስለነበረ ይሁን ምን እንደሆነ አላውቅም። ገብቼ በሩን ከፍቼ ዘግጄ ተኛው፣ ሰውየውም ሳያገኘኝ። ጠዋት እንግዲህ በሌሊት ነው የምነሳው። 12 ሰዓት ሳይሆን ተነስቼ ወደዚህ ካልመጣው የእኔ መከራ ነው ሀቡዬ። የሰቀቀን እንቅልፍ ነው የምተኛው ሁሌ እንደዚህ ቀና እያልኩ ትንሽ ተኛና ቀና እላለሁ። አንዳንዴ እኩለ ሌሊት አካባቢ ሲሆን ብድግልና ቁጭ እላለሁ ጠዋት እንዳይረፍድብኝ።
በዛ ሌሊት የት ነው ላከችኝ ያልሽው? ማለት
ወደ ቤቱ ወደማድርበት።
አንቺ የምታድሪበትና የአክስትሽ ቤት ምን ያህል ነው የሚራራቀው? አንቺ የምታድሪው
የ7 የ8 ደቂቃ፣ አዎ፣ የ7 የ8 ደቂቃ ልዩነት አለው።
ሞከረው ሰውዬ ከእናንተ ሱቅ ሲጋራ
እዛ ቤት አጠገብ ነው። እዛ እኔ በሱ ስር ታጥፌ ነው። አዎ፣ በሱ ስር ታጥፌ ነው ወደ እኛ መጋዘን የምገባው። ከሱ ሱቅ ጀርባ ነው ማለት ነው የኛ መጋዘን።
አዳር ከሱቁ ወደ መጋዘኑ እየሄድሽ ነው የያዘሽ ሰውዬ።
አዎ፣ ያኔ ነው የያዘኝ።
ከዛ ያተረፈ ዳቦ የምትረከቡት ሰውዬ እሱ ሰውዬ ይዞሽ ወደ መጋዘኑ መሄድ ወደ አክስትሽ ቤት፣ ወደ ምትኖሪበት ቤት ይዞሽ ሄደና ለአክስትሽ ሲነግራት ይሄ ይሄ ሆኖ እሷ ከተቆጣች ከተጋረፈች በኋላ ወደ ማደሪያሽ ቤት ውስጥ አታሳድርሽም በፍጹም።
ከዛ እኔ ምን አለ በዛ እየመጣ ነበር። እሷ ጋር ወሰደኝ። ሂጂ አለችኝ። አራስ አይደለም ቤት ውስጥ ማደር፣ ፍራሽ ላይ መውጣት አልችልም። አቡ የምን ቤት ማደር? የእነሱ ፍራሽ እግሬ መርገጥ አይችልም፣ አይፈቅድልኝም ለእኔ።
እሺ ይሄ ሁሉ ነገር ለአባትሽ፣ እናትሽስ ነፍሷን ይማረው አለፈች።
እግሬ ፍራሹን
ለአባትሽ ለምን አልትናገሪም ነበር? አባትሽ የት ነው የነበረው?
የት እንዳለው አላውቅም። አባቴ ገጠር ነው ያለው። ይኸውልሽ ከድሬዳዋ ወደዛ ነው። እኔ የነበርኩት ደግሞ አወዳይ ነው። አወዳይ የሚባል ቦታ ሰምተሽ የምታውቂ ከሆነ።
አባትሽ ለምን እናትሽ አደራ ብለው ሞታ አባትሽ ለምን ነበር ለእህቱ የሰጠሽ? ለምን ነበር?
በቃ ስለቸገረው ስላቃተው እኔም ማሳደግ ስላልቻለ ደግሞ በጣም እየተራበንም ነበር። አባቴም ስራ ማግኘት አልቻለም። ሴትም ነኝ። ከሁሉም በላይ ደግሞ እየተጎዳሁት የነበርኩት እኔ ነኝ። ወንዶቹ ትልልቅ ስለሆኑ የእኔን ታናሽም ለሌላ ሰው ሰጥቶ ነው እኔንም ለእሷ የሰጠኝ።
የአንቺ ታናሽ ወንድ ነበር እናትሽ እሱን ወልዳ ነው የሞተችው።
ወንድ ነበር። አዎ።
Okay።
ገና ወራቶች ነው እሱ።
የአባትሽ እህት አሁን አንቺ የምትኖሪባት አክስትሽ የእሷን አባት የገደለው የአንቺ እናት የአንቺ አያት።
አያቴ ነው። አዎ።
አንቺ አያት። አዎ፣ የእናትሽ አባት።
እና እሷ ደግሞ አያቴ የእናቴ እናት የእናቴ የአባቴ እናት በልጅነቷም ስለሞተችባቸው ያሳደጋቸው አባታቸው ነው። በጣም ትወደው ነበር አባቷን፣ አክስቴ ማለት ነው። መጨረሻ ላይ ስሰማ።
አዎ እኮ ስለዚህ በጣም የምትወደው አባቷን የአንቺ ሀያት ስለገደለባት ያው አንቺን እየተበቀለችሽ ነው።
አዎ፣ እና ሁሌ እንደዚህ አንቺ ዘር እንደዚህ አንቺ እንደዚህ ያለች ነው ሁሌ ስድቧ ራሱ ይሄ ነው። ገባሽ? እኔ ግን ይሄ ሁሉ ከደረሰብኝ ነገር በኋላ ነው ይሄን ነገር ጠይቄ ሰበቡንም ሁሉንም ነገር ያወቅኩት እንጂ ያኔ ምንም የማውቀው ነገር አልነበረም። መጨረሻ ላይ ነው ያወቅኩት። እና በዛኑ ጨለማ ላከችኝ፣ ሂጂ ደሪ አለችኝ። ሂጂ ከጨረሰች በኋላ ከዛ ሰውየው እዛ እሷ በር ላይ ቆሞ ነበረ። ከዛ እኔ ደግሞ ምን አሰብኩኝ፣ እሱ ወደ ቤቱ ሳይመለስ እኔ ሮጬ ወደ መጋዘን መሄድ ፈለግኩ። ሁለቱ እያወሩ እያሉ ማለት ነው። ከዛ ቶሎ ብዬ ሄጄ መጋዘኑን ከፍቼ ቆልፌ ገባው። እኛ ያለንበት መጋዘኑ ውስጥ ሶስት ተከራዮች አሉ፣ እንደዚህ ጎን ለጎን። እና ከሶስቱ ተከራዮች መሀል ሁለቱ አይዳፈሯትም፣ አንዷ ግን ተዳፈረቻት። ማለት በቃ እንዴት እንደዚህ ታደርጊያታለሽ? ፍራሽ ሰጠችኝ፣ እንቺ እዚህ ላይ ተኚ፣ ለምን እዚህ ውስጥ ትተኛለሽ? ብላ አንሶላ ፍራሽ ሰጠችኝ። እና ማለት እንዴት እንደዚህ ትሰጫታለሽ? ምን አገባሽ? ምና በቃ ለሁሉም ሰው እኔን የሚረዳኝ ማንኛውም ሰው አትፈልግም። እኔን የሚተባበረኝ ማንኛውንም ሰው አትፈልግም። እኔን የሚወደኝ አንድ ሰው አትፈልግም። ከዛ ሄድኩኝ አደርኩ። ጠዋቱን የሰቀቀን እንዲሁ ስበረግግ አደርኩና በሌሊት ተነስቼ እሷ ጋር መጣሁ። አዲስ ነገር የለም፣ ሁሉም ነገር እንደዛው ነው። ቤት ውስጥ ስራ ሰራለው፣ እቃ አጥባለው፣ ቤት አጸዳለው። በዛ አቅሜ የወንድ ልጆቿን ጂንስ እንዳጥብ ታደርገኛለች፣ አጥባለው። ልክ ልጁ ሲነሳ ደግሞ ልጁን ይዝና እሱን ማጠብ ማስተኛት ዋና ስራዬ ነው። በቃ ማለት እሱን እንትን ያልኩ ነው የምውለው። ስራውም እንዳለ ሆኖ እና ሀቡዬ በቃ የልጆቹን ትልልቅ ልብሶች የማጥበው እኔ ነኝ። እሷ ማጠብ የማትችላቸውን ጂንሶች እኔን ነው የምታሳጥበኝ። ማለት ማጠብ አልችልም፣ ግን አሰጣው ስል ትመጣና ድጋሚ ይሄ አልጸዳም አጽዩ፣ አቅሜ ስለማይፈቅድ ነው፣ እኔ ማጠብ ስለማልችል ነው እንጂ ማሸት አይችልም። በጣም ትንሽ ነው፣ ገባሽ? እዛ በቃ እያስደጋገመችኝ እያጠብኩ የልጇንም እያሳደግኩ መደብሩንም እየሸጥኩ ከእሷ ጋር ስሙኒ አትሰጠኝም፣ ገንዘብ አታሳየኝም፣ እኔ ገንዘብ አላይም እያልኩኝ 10 አመት ሞላኝ። 10 አመት ሲሞላኝ አንድ ቀን እንደዚሁ ስቅስቅ ብዬ እያለቀስኩኝ ኢድ ነው። ኢድ ነው ሀቡዬ እና በጣም ማለት ደስ እያለኝ ነበረ። ልብስ የሚገዛልኝ ነበረ የመሰለኝ። በጣም ደስተኛ ሆኜ ጎረቤት ያሉ ልጆች ልብሳቸውን አምጥቶ አሳዩኝ እና አንድ ጎረቤት አለች ወጫሌ የሚባል ሶማሌ ክልል ትሄድና ትነግዳለች፣ ልብስ ታመጣለች እና ለልጆቿ ልብስ ስታመጣ ለእኔም አመጣችልኝ። ግን ጠራችኝና ሳርቱ አለችኝ። ወይ ያልኳትኝ ልብስ አምጥቼልሽ ነበረ ግን አክስትሽ አታስለብስሽም፣ ከፈቀደችልሽ ጠይቂያትና ልስጥሽ አለችኝ። ለእኔ ከልጆቿ ጋር ልብስ ገዝታ አምጥታልኝ አክስቴ ነገ ኢድ ሲባል ከተማ ይዛኝ ሄደችና በቃ ማለት ልጅ ስትሆኚ ደግሞ ጎረቤት የለበሰውን አይነት ነገር ነው መልበስ የሚያምርሽ ታውቂያለሽ። እነሱ የለበሱትን አይነት ነበር እኔ መልበስ የፈለግኩት፣ ግን የሆነ በቃ ከላይ ላይ የማያምር እኔን ሌላ ነገር የሚያስመልስ የሚመስለኝ መንገድ ላይ ከምሸጠው ከቦንዳ ማለት ነው። ኢድ ሲሆን አዲስ ልብስ ነው የሚገዛልሽ አቡዬ፣ ደህና ልብስ ነው አንዴ ለኢድ የምትገዢው፣ ግን ለእኔ የማይሆን የትልቅ ሰው ልብስ ማለት ነው። ከትልልቅ ሰዎች ልብስ መሀል የሆነ የሚሆነኝን የሆነ ቢጃማ ነገር ገዛችልኝ እና መጣው። ስመጣ እየፈራውን ቢሆን ጠየኳትኝ። እንደዚህ እኮ የሙና እናት ልብስ አምጥታልኛለች ልስጥሽ አለችኝ። ልቀበላት እንዲ አልኳትኝ። አዎ ሂጂ አምጪ አለችኝ። እሺ አልኩኝ እና ደስ እያለኝ ሮጬ ሄጄ ልብሱን አመጣሁት። ልብሱን አመጣሁት። ጫማ አለ፣ ልብስ አለ። በጣም የሚያምር ቀሚስ ነው የገዛችልኝ። ጫማው ያምራል። ከሰል አቀጣጥ ያለችኝ አቀጣጠልኩ። ነገ ኢድ ነው። ካቀጣጠልኩ በኋላ ልብሱ ላይ ላይ ያስቀመጠችው ቁጭ አደረገችው እሳቱ ላይ። አንቺ ለመልበስ ገና ነሽ አለችኝ። አልደረሽም፣ ምትደርሺም አይመስለኝም፣ ግን አልደረሽም፣ ይሄ የአንቺ ደረጃ አይደለም አለችኝ። አንቺ ይሄን ለመልበስ አልተፈጠርሽም አለችኝ። አቡ ይሄ መልበስ ከአንቺ በቃ አያስፈልግሽም፣ የተገዛልሽን ልበሽ አለችኝ። ከዛ እሺ ብዬ በንጋታው ልጆቹ ለብሳ ከኛ ጋር ኢድ ሄዳ ትሰግዳለች ብሎ እየጠበቁኝ ነበረ። ከዛ በጠዋት ተነስቼ እኔ እሳት ያቀጣጠልኩላት ምናምን፣ አመት በዓል ቀን ደግሞ ስራ ይበዛል ምናምን እየሰራው ምናምን፣ እነሱ መጡና መስጊድ አንሄድም እንዴ አንሰግድም እንዴ ምናምን ስሉኝ አይ እኔ አልሄድም አልኳቸው። ወደ እኔ እንዳታመጫቸው ብላኛለች፣ አስጠንቅቃለኝ። ጠዋት ከእንቅልፌ ስነሳ እንደዛ ሲሉሽ አክስቴን ጠይቋት ብለሽ ወደ እኔ ካመጣሻቸው አለቀልሽ አለችኝ። ከዛ አልሄድም አልኳቸው። ልጆቹ ደግሞ ስለሚያውቋት ማንም አልተጫነኝም። እኔ ቀረው። Even አይደለም ሴትያ የገዛችልኝን ልብስ ራሷ የገዛችኝን ልብስ ቀኑ ሙሉ እንድለብስ አልተፈቀደልኝም። እኔ እንግዶች መጥተው ስለነበረ ልጁን አዘንጬ አልብሼው አጥቤው የአማረ ልብስ ለብሶ እሱን አቅፌ ለእንግዶቹ ጎንበስ ቀና ስል ዋልኩ ማለት ነው። ያንን ልብስ ሳለብስ፣ እሷ የገዛችልኝንም እንኳን ሳለብስ ውዬ በንጋታው ቁጭ ብዬ እያለቀስኩ አቡዬ የማይታሰብ ነገር ተፈጠረ። አባቴ መጣ። አባቴ መጣ። አቡ ደስ አለኝ፣ በጣም ደስ አለኝ። ተጠምጥሜበት አለቀስኩ። አባቴ ሲመጣ፣ አባቴ ሲልከኝ ሌላ ልጅ ነኝ፣ ሲያየኝ ደግሞ ሌላ ልጅ ሆንኩበት። በጣም ተከስቻለሁ። የሆነ አይነት ሰው መስያለሁ። የእሱ ልጅም አልመሰልኩትም። አባቴ ደነገጠ። ልጄ ምን ሆንሽ አለኝ። ከዛ ዞር ስል ፊት ለፊቴ ናት። ምንም ማለት አልቻልኩም። አባ ስለናፈከኝ ብቻ ነው አልኩትኝ። ከዛ የዛን ቀን ምን አደረገች? አባቴ እዛው ቤት ነው ያደረው። ከአባቴ ጋር ትልቅ ፍራሽ አንጥፋልኝ ተኝ፣ ምግብ ሰታኝ ምናምን አሪፍ ምግብ ለመጀመሪያ ጊዜ መክሮኒ በተፈጨ ስጋ የተሰራ ምግብ በላው። ለመጀመሪያ ጊዜ በህይወቴ ነው የምልሽ፣ በህይወቴ የዛን ቀን በተፈጨ ስጋ የተሰራ መክሮኒ በላው። ሀቡ በጣም ደስ አለኝ። በጣም ለየት ይላል ጣዕሙ፣ በጣም ይመቻል። ሀቡ ደስ አለኝ። አባቴን አንድ በማግኘቴ፣ ሁለት ደግሞ የኔ መሰል ምግብ በመብላቴ ደስ አለኝ። ከአባቴ ጋር ትልቅ ፍራሽ ላይ አንጥፋ ተንከባክባ አስተኛችኝ። አደርኩ። ጠዋትም ዋለ። አባቴ ሁለተኛ ቀን አደረ። ግን ምን አረገች? ከተማ እንሄዳለን አለችው እና አንተ ተቀመጥ አለችው። እኛ አንዳንድ ዕቃ ገዝተን እንመጣለን አለችው እና ጓደኛዋ ቤት ወሰደችኝ። ጓደኛዋ ቤት ወስዳ ቢላዋ ይዛ አንገቴ ላይ ቆመችና ስሚኝ አለችኝ፣ አንድ ነገር ለአባትሽ ትተነፍሺና እዚህ ቤት ትኖሪ የነበረው በሰላም በፍቅር በደስታ ነው። እሷ እንደዚህ ያደረገችኝ ልጆቿ እንዲህ ያደረጉኝ የሚል አንድ ነገር ታወሪና አንቺንም አባትሽንም ዘር ማንዘርሽን ነው ማጠፋው አለችኝ። Okay አልኳትኝ። ምንም አልነገርም። እሱ ብቻ አይደለም አለችኝ። ገና ነው አልጨረስኩም አለችኝ። ፈርቼ ስለነበረ ተርበትበትቼ ነበር በጣም ማለት ነው። መሄዳቺ አለችኝ ከሱ ጋር። ያኔ ደነገጥኩኝ። መሄድ በቃ እኔ ደስ አለኝ። የሚወስደኝ እኔ መሰለኝ አባቴ። እሱ ሊወስድሽ ስልሽ አንቺ እምቢ ማለት ነው ያለብሽ፣ እምቢ ካላልሽ አለቃልሽ አለችኝ። ከዛ እሺ አልኳት። በጣም ነው ያስጠነቀቀችኝ። ወደ ቤት መጣን። አባቴ ነገ ጠዋት ሊሄድ ነው እንግዲህ። ከዛ ልጄ ያለኝ ትሄጃለሽ፣ ወንድሞችሽን ትተዋወቂያለሽ፣ እኔም ናፍቀሽኛል። ከዚህ በኋላ እኔም ስራ ጀምሬያለሁ፣ ጥሩ ስራ አለኝ፣ እኔ ጋር ነው የምትሆኚው። ሚስትም አግብቶ ነው የመጣው። ሚስት አግብቻለሁ፣ ልጆች ወንድሞችሽን የምትንከባከብ አንቺንም ትንከባከብሻለች፣ ጥሩ ሰው ናት አለኝ። አባቴ እኔ አልሄድም አልኩት። ደነገጠ አባቴ። ለምን አለኝ። አይ እኔ እዚህ ነው መኖር የምፈልገው። ትምህርት ትማሪያለሽ አለኝ። አዎ እማራለሁ። አሁን አራተኛ ክፍል ልገባ ነው አልኩትኝ። እየተማርኩ ነው አባ። እና እዚህ ይሻልሻል? አዎ በፍጹም ለመነኝ። አንዴ አይተሽ ትመጫለሽ አለኝ። አዎ አባቴ አልሄድም አልኩትኝ። እኔ እዚህ ነው የምሆነው፣ እዚህ ነው መሆን የምፈልገው። እኔ የምፈልገው አክስቴን ነው አልኩትኝ። እሷም በቃ ተዋት፣ ልጅቷን አትጫናት፣ እዛ ወስደህ ምን ልታረጋት ነው ምናምን አለችው። ከዛ እሺ አለ አባቴ። ምንም ሳይዋጥለት ትንሽ ነገር ጠርጥሯል ታውቂያለሽ። ሄደ። ሊሄድ ሲል መንገድ ላይ ቆሞ እየሸኘ ነው። እኔ በጣም አለቀስኩኝ። ማለት እሱ መኪና ውስጥ ገብቶ ያየኝ አልመሰለኝም። ከዛ እኔ በጣም እያለቀስኩኝ እየጎተተችኝ ይዛኝ ስትሄድ አየ። እንዲህ ሳብ አድርጋ በኃይል አያት ማለት ነው በመኪናው መስተዋት። ምንም አላለም ሄደ። ከዛ የኔ ስቃይ ቀጠለ፣ ባሰ። ጭራሽ አባቴ ከመጣ ወዲህ ባሰ። ልክ እንደገባው ምንድን ነው የተደረግኩት? ይሄ ቆሻሻ አባትሽ፣ እናንተ ቆሻሻዎች፣ ነይ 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 ነይ፣ ቤቴ ቆሽሿል፣ ቤቴን አጽጂ፣ ነይ አንሶላውን እጠቢ አለችኝ። የተኛንበትን አባቴ የለበሰውን አንሶላ የተኛንበትን አቡዬ በጣም ተሰማኝ። እኛ ሰው አይደለንም እንዲያልኩኝ፣ እሺ እኔስ እሺ፣ አባቴ ግን ሰው አይደለም። ደግሞ ምንም ቆሻሻ አልነበረም። የገጠር ሰው አይመስልም ነበረ። ከተማ ለከተማ እየዞረ ስለሆነ የሚሰራው የሆነ በቀፋ ብሎ ነው የመጣው እና አባቴ ቆሻሻ አልነበረም እኮ አልኩኝ። አባቴ ንጹሕ ነበረ እኮ አልኩኝ። ግን እሷ ቤቴን አቆሸሻችሁታል አስጀለችኝ፣ አንሶላውን አሳጠበችኝ፣ ሁሉ ነገር አረኩ። ከዛ ከተወሰነ ሳምንት ሲሞላ እኔ እንደዚህ ልጆች እየተጫወቱ ቁጭ ብዬ በሀሳብ እያለው አባቴን ከርቀት አየሁት።
ተመልሶ መጣ አባቴ። ያን ቀን እንደ አዲስ እንደተወለድኩ ተሰማኝ። ደስ አለኝ፣ በጣም ደስ አለኝ አባቴ ሲመጣ። ከዛ መጣና በአሁኑ ልጄን ጥዬ አልሄድም አላት። ወንድሞቿን አይታ በሳምንቱ መልሼ አመጣታለሁ አላት። በጭራሽ አትቀመጥም ትሄዳለች አለ። Okay በቃ መጨረሻ ላይ እሺ አለች እና እኔን ግን እንደ ባለፈው መልሳ አስጠነቀቀችኝ። አንድ ነገር ከተነፍሽ እዛ ሄደሽ ምናምን ብላ በጣም አስጠነቀቀችኝ። Okay ምንም አልልም አልኳት። ግን አለችኝ ትንሽ ከቆየሽ በኋላ አክስቴ ጋር ልሂድ ብለሽ ማስቸገር አለብሽ አለችኝ። እሺ አልኳትኝ። ምክንያቱም እዛ ጋር የሚያስመልጠኝ ነገር ቢኖር እሺ ብቻ ነው በሰዓቱ። እሺ አልኳት፣ ተመልሼ እመጣለሁ። ከዛ ልብስ ገዛችልኝ። በህይወቴ አዲስ ልብስም ለብሼ አላውቅም። የእሷ ያለቁ ሺቲዎችን ነው የምትሰጠኝ፣ የተቀደደም እየተቋጠረ የሚሰጠኝ ምናምን። በቃ አዲስ ልብስ ተገዛልኝ። ከአባቴ ጋር ሄድኩኝ ማለት ነው። ለመጀመሪያ ጊዜ ደስ እያለኝ ለአባቴም አልተናገርኩም። እንጀራ እናቴ ቤት ወሰደኝ። ገጠርም ቢሆን በጣም ደስ ይል ነበረ። ሰላም አለው። የሰላም እንቅልፍ ተኛው። በጣም ደስ አለኝ። ከዛ ኑሮ በእንጀራ እናት ቤት ተጀመረ ማለት ነው። አሁን እንግዲህ ያ ታናሽ ወንድሜን አላየሁትም ከናካቴው፣ እሱ አልተመለሰም። ሁለቱ ወንድሞች አሉ፣ እኔ ጋር ሶስት ሆነን፣ እሷ አንድ ልጅ አላት።
እናትሽ ስትሞት ታናሽ ወንድምሽ ለማን ነበር የተሰጠው? አንቺ ለአክስትሽ ተሰጠሽ፣ ለአባትሽ እህት?
ለወንድሙ ልጅ ሰጠ። ለወንድሙ፣ ለሱ ወንድም ልጅ ሌላ ሀገር ወለጋም ይኖራል። ለሱ ነው የሰጠ። ከዛ በቃ እንጀራ እናት ቤት ተጀመረ። እንጀራ እናቴ አንድ ሴት ልጅ ያላት፣ አባቴን ከማግባቷ በፊት በእኔ እኩያ ያለች አንድ ሴት ልጅ ነበረቻት። ከዛ እንግዲህ ኑሮ ተጀመረ። እዛ ያው ውሃ መቅዳት አለ፣ እንጨት መልቀም አለ፣ የተለያዩ ነገሮች ያው የከተማ ያ ስራ ከዛም የተሻለ ቢሆንም ይሄኛው ደግሞ ይከብዳል። ግን ቢሆንም ሰላም አለው። በፍቅር ስለሆነ ምንም አይመስለኝም። ለመርኩት። እንጨቱን መስበር፣ ውሃ መቅዳት፣ ሁሉ ነገር ቤት ማጥረግ ምናምን ለመርኩት። አንድ ወር በሰላም ኖርኩኝ። አንድ ወር ከኖርኩ በኋላ ትምህርት ቤት ተመዘገብ። አዲስ ዓመት መጣ። ትምህርት ስመዘገብ ግን አራተኛ ክፍል እንዳለው ነው አባቴ የሚያውቀው። ካርድም የለኝም፣ ምንም የለኝም። ከዛ አባቴ ያ ትምህርትና የትምህርት ስለሚለያይ አንደኛ ክፍል ልግባ አልኩት። ይለያያል፣ አይገናኝም አልኩት አባቴን። እዛ ጋር ሌላ ነው፣ የዚህ ሀገር ሌላ ነው። ስለዚህ አንደኛ ክፍል ልግባ፣ ጎበዝ ሆኜ እንድማር አልኩት። አባቴን ሸወድኩት። ምክንያቱም እዛ ጋር ያስጠነቀቀችኝ ነገር አለ። ከዛ እሺ አልኩና አንደኛ ክፍል ትምህርት ቤት አስመዘገበኝ በ10 ዓመቴ።
ነገር ሁሉ አልተናገርሽም? አባትሽ ቤት?
አልነገርኩትም፣ አልተናገርኩም፣ ምንም አልተናገርኩም። ሀቡ ምንም በጣም ፈሪ ሴት ሆኛለሁ።
ለምን?
ሀቡ በጣም ፈሪ ሰው ሆኛለሁ። ምንም ነገር ያስበረግገኛል። አይደለም አንቺ እንዲህ በሙሉ አይንሽ ራሱ ስታይም በሙሉ አይን አላይሽም። ፈሪ ነኝ በጣም።
ታዲያ በስንት ዓመትሽ ነው አንደኛ ክፍል የገባሽው? ለአባትሽ እዛ
10 ዓመቴ፣ 10 ዓመቴ።
አራተኛ ክፍል መሆን
በ10 ዓመቴ አዎ አንደኛ ክፍል ገባው። አንደኛ ክፍል ገብቼ በጣም ትልቅ ስለነበርኩኝ ልጆች ደግሞ ህጻናቶች ስለሆኑ በአንድ አመት ውስጥ ወደ ሁለተኛ ክፍል አዘዋወሩኝ። በቃ ትልቅ ነኝ። ትምህርቱም ያን ያክል አይደለም። በጣም ደካማ ትምህርት ነው። ገጠርም ስለሆነ በጣም ብዙም አይጠበቅም እንደዚህ። ከዛ እያለ አቡ ትምህርት ቤት ከገባው ከአንድ ወር በኋላ የእንጀራ እናቴ ትክክለኛ ማንነቷ ወጣ ማለት ነው። እንጀራ እናቴ ለአባቴ አንድ ወንድ ልጅ ወለደች። ሴት ልጅ አለቻት፣ በእኔ እኩያ ያለች፣ ከኛ ጋር ነው የምትኖረው። ግን አንድ ወንድ ልጅ ወለደች። ያንን ወንድ ልጅ ስትወልድ እንጀራ እናቴ ትክክለኛ ማንነቷን አወጣች። አባቴ በጣም ስለሚወደኝ፣ ሴት ልጅ እኔ ነኝ፣ እናቴ አደራ አለበት። በጣም ይወደኛል። ሰፈሩ በሙሉ ይወደኛል። የእናቴ ጎረቤቶች ምናምን ከእናቴ ዘር ውጪ ማለት ነው። ከዛ በቃ ታስቸግረኝ ጀመረ። በጣም ታስቸግረኝ ጀመረ። እኔም ኃይለኛ ልጅ ሆንኩኝ። ከዛ በኋላ በቃ ሁሉ ነገር አስጠላኝ። ትምህርት ቤትም ከገባው በኋላ ህይወትም አስጠላኝ፣ መረረኝ።
መርዝ ልጅ ሆንኩኝ። በጣም መርዝ፣ በቃ ሁሉም ሰው በክፉ ነው የማየው። ማንንም ሰው ማልወድ አይነት ልጆች፣ ወንድሞቼን ራሱ ማልወድ አይነት ሴት ሆንኩኝ። በጣም ነው የምጠላቸው። ሁሉንም ሰው ጠላለሁ። በቃ ምግብ ከልጆቹ ጋር አሰጠኝም፣ እኔም ልጆቹን አልወዳቸውም። በቃ በጣም ነው የሚያስጠሉኝ። ስለዚህ ለብቻ ለየችኝ ምናምን፣ በቃ ሰላም የለም። ትቆጣለች፣ ትናገራለች። እኔ ደግሞ ጭራሽ ባስኩኝ። በእርግጥ እዛ ጋ የእኔም ስህተት አለ። ምክንያቱም እኔም በጣም ተቀይሬያለሁ። እንደ ድሮ እሺ እሺ ምን ልጅ አይደለሁም። በጣም ሰድባታለሁ። ስትሰድበኝ የህፃን ልጅ ስድብ አይደለም የምሳደበው፣ የትልቅ ሰው ስድብ ነው የምሳደበው። እሷ ስትሰድበኝ መልሼ ያንን አይነት ስድብ ሰድባታለሁ። ከዛ እያለች ሁሌ ለአባቴ ማታ ማታ እየተናገረች ጭራሽ ከአክስቴ አባቴ ብሶ ተቀመጠ ማለት ነው። ለካ አንቺ እንደዚህ አይነት ልጅ ነሽ፣ ድሮንም ቆንጥጬ ባሳድግሽ ኖሮ እንዲህ አትሆኝም ነበረ ብሎ ጀመረ ማለት ነው አባቴ። ከዛ የአባቴ ይብስ መጣ። በጣም ያስቸግረኛል። ማታ ማታ ይገርፈኛል። እኔ እንደሆነ ዱላውን ለምጄዋለሁ፣ ምንም አይመስለኝም። ጠዋት ተነስቼ ልክ እሱ ወደ ስራ ሲሄድ እሷንም ሆነ ልጇን ቤት ውስጥ አላውላቸውም። በቃ ማታ ሲያረጉኝን ቂም ይዤ አላቃቸውም። በቃ ሰፈር ምንም በቃ ከማንም ጋር አልስማማም። ከዛ በቃ እያልኩኝ እያልኩኝ 2 አመት እስከ 12 አመቴ ድረስ እነሱ ጋር ኖርኩ ማለት ነው። በ12 አመቴ ላይ በጣም ኃይለኛ እሷ ሶስተኛ ልጅ ወለደች እና በቃ ከቤት ትውጣለች፣ አስወጣልኝ እቺ ልጅ አለች። ምክንያቱም እሷም እውነት ነበራት፣ ገባሽ? እኔም ከባድ ልጅ ነኝ፣ እሷም በጣም ከባድ ናት፣ እኔም ከባድ ነኝ። ልጇን ደግሞ day to day ሀቡ እንደ በቃ እምቦይ በያት ሁሌ ነው ማፈርጣት፣ አለቃትም፣ ቀጠቅጣታለሁ። የእናቷን ንዴት እሷ ላይ ወጣለሁ። እሷ የወለደቻቸው ልጆች እመታቸዋለሁ፣ ልጆች ናቸው እና ቀጠቅጣቸዋለሁ። በቃ በጣም ነው የምናደድባት። ከዛ በቃ ከቤት ትውጣለች ስትል አባቴም አላዘነልኝም። ሀቡ ገጠር ነው፣ ገጠር ጅብ አለ፣ ሌላም ብዙ አይነት አዋሪ አለ። አውጥቶ ጣለኝ ማለት ነው። በማታ ጣለኝ፣ ጨከነብኝ ሀቡ፣ አባቴ ጨከነብኝ። ያኔ ህይወቴን ጠላው አቡ። ከዛ ስለ እናቴ ምሰማ ስለነበረ መረጃ ይነገረኛል። እናትሽ በእንደዚህ እንደዚህ አይነት ሁኔታ ነው የሞተችው፣ አባትሽ በቃ በእናቴና በአባቴ መሀል የተፈጠረው ነገር ያኔ ነው የሰማሁት ማለት ነው። ያኔ አክስቴ እኔ ላይ ያደረገችው ነገር በዚህ ምክንያት መሆኑን ገባኝ። ከዛ በቃ ማለት አለመፈለግ ስሜት ታውቂያለሽ ሀቡዬ፣ ብቸኝነት፣ ማንም የማይወድሽ አይነት። የእናቴ ልጆች እንኳን አይወዱኝም ሀቡ። ሁለቱ የእናቴ ልጆች ወንድሞቼ እንደ ጠላታቸው ነው የሚያዩኝ። በተለይ ትልቁ ያኔ almost 15 አመቱ ምናምን ነበረ፣ ግን አይወደኝም። በጣም ይጠላ፣ ኧረ ከዛ በላይ በጣም ይጠላኛል።
የእናትሽ ልጆች እሺ፣ የእናትሽ የአባትሽ ቤተሰብ ቢጠሉሽ የእናትሽ አባት አባታቸውን
የእናቴ ልጆች
የእናትሽ ልጆች ለምን ይጠሉሻል? እሱ ነው ግራ የገባኝ።
ከእሷ ጋር ይስማማሉ። ከእንጀራ እናቴ ጋር በጣም ይግባባሉ። አብሮ ይኖሩ ስለነበረ
ለእንጀራ እናትሽ
መጀመሪያም ከእነሱ ጋር ስለሚኖር፣ አዎ፣ ከኔ በፊትም አብሮ ይኖራሉ። የኔ ፍቅር አያውቁም፣ እኔም አላውቃቸውም፣ እነሱም አያውቁኝም። ጣዕማችንን አንተዋወቅም። እነሱ ግን እንጀራ እናቴ ለምደዋታል። እሷም ወንዶች ስለሆኑ ትፈራቸዋለች፣ ታከብራቸዋለች። በጣም ነው የምትንከባከባቸው። ለእኔ ግን የምትነግራቸው ነገሮች ጥሩ ነገር አይደሉም፣ ለእነሱም ለአባቴም። ሁሌ ማታ ማታ አዲስ ሪፖርት ታቀርብለታለች። እንዲህ ያደረገች፣ በዚህ ወጣች፣ እንዲህ ያደረገችኝ፣ እንዲህ ያለችኝ ሁሌ ስለምትል ጠሉኝ። ከዛ አባቴ በማታ አወጣኝ፣ ጣለኝ። በቃ የትም መሄጃ አልነበረኝም። እዛ እያለው የተግባባዋቸው ትምህርት ቤት የአባቴ ያጎቱ ልጆች አሉ፣ እንደዚህ የዘመድ የዘመድ ማለት ነው። ከዛ እነዛ ልጆች ቤት ሄድኩኝ። አባታቸው የለም፣ እናታቸው ናት ያለችው።
ውጪ
እና እነዛ ጋር ሄጄ አዎ በማታ አባረረኝ። ሂጂ አለኝ። አልፈልግሽም፣ በቃ አልፈልግሽም፣ ልጅ አይደለሽም፣ ሂጂልኝ አለኝ። እኔም አልፈራውም፣ አልከፋኝም፣ አልደነቀኝም። Normal ነገር በቃ ችግርን
አክስትሽ ውጤት ነው አንቺ እንደዚህ የሆንሽው አክስትሽ።
አዎ በቃ ጠላኋቸው። ምንም አባቴ ራሱ በቃ አባትሽን ትጠያለሽ አቡ በጣም ጠለዋለሁ። እያንዳንዱ የሚናገረኝ ነገር ጭንቅላቴ ውስጥ save አደርጋለሁ። Save አንድ ማጠፋው ቁርስ ከተማ በምንበላው እራት ይበላል፣ ቁርስ ይበላል። እና ያኔ ምሳ ተበላ ማለት ነው። እራትም ለእኔ ሳይሰጠኝ ተበላ። እኔም አልጠየኩም። ቲቪተኛ ነኝ፣ በጣም ቲቪተኛ ሆኛለሁ። አደርኩ። ይሄ አሁን ሶስተኛ ቀኔ ነው ማለት ነው ዛሬ ምግብ ሳልቀምስ። ከዛ በሶስተኛ ቀን ጠዋት ላይ እንደዚህ ያለችኝ ያጎቴ ሚስት ማለት ነው። ሂዱና ጫት ይለቀምና ይሸጣል። ታውቂያለሽ፣ በፎቶ እንደዚህ ተለቅሞ ትሸጪና የሚበላ ነገር ምናምን መግዛት ይቻላል። ጫቱን ለቅማችሁ አምጦ ሽጬ ምግብ ሰራላችኋለሁ አለችኝ። በጣም ችግር ሁለቱ ሴት ልጆቿ ጋር ላከችን ማለት ነው። ጋራ ነው ደረስኩ። በጣም ደክሞኛል፣ ግን ተዳክም ያለው ምግብ አላገኘውም። ውሃ ነበረ ስጠጣ የነበረው፣ በጣም ደከመኝ። ከዛ ልክ ጋራው ላይ ሲደርስ እንደገና ምንም አይነት እኔ ከልጅነቴም ጀምሮ ደህና የበላሁት ምግብም ውስጥ የለም፣ ለራሴ በህይወት የለውም። ሀቡ በደም በጣም ከፍታ ነው። ከዛ አባቴን ጠራው። ስሙን ተጣራ፣ በጣም ተጣራና ልጅ እንደዚህ እንደዚህ አይነት ቦታ ወርቃለች ና አለው ማለት ነው። አባቴ አልመጣም። አባቴ እሱ ሰውዬ አንስቶ ሐኪም ቤት ወሰደኝ። አባቴ አልመጣም። ሐኪም ቤት ሲወስደኝ ቪታሚን እጥረት አለበት ተባለ። ቆሳስ እያለው እሱንም አከሙኝና በ12 አመቴ ሀቡ Plumpy'Nut ታዘዘልኝ። በየሳምንቱ Plumpy'Nut ይሰጠኛል። ከዛ አባቴ ቤት ያላስገባትም አለ ማለት ነው። በዛን ሰዓት እኔ እንደዛ ሆኜ ከሆስፒታል እንኳን ያ ሰውዬ ከጎኔ ሆኖ አላስገባትም ሲል ያ ሰውዬ አያቴን የእናቴን እናት ይለምናትና እባክሽን እቺ ልጅ መውደቋ ነው መሞቷ ነው እናንተ ጋር ትሁን ይላታል። ከዛ አያቴ ደግሞ በቃ እናቴም ቃል አስገብታታለች ከመሞቷ በፊት፣ ግን ቢሆንም አልተቀበለቻትም ቃሏን። ምክንያቱም ቂሙ አለባት ባሏን ገና በቃ ምንም ሁሉ ነገር። ከዛ አያቴ ጋር ተወሰድኩ ማለት ነው። ለመጀመሪያ ጊዜ አያቴን ባይኔ ያየኋት። ሩቅ ነው፣ በጣም ይራራቃል የእኛ ቤትና የእሷ ቤት። ኑሮ በእሷ ቤት ተጀመረ። ሀቡ የኔ ስቃይ የኔ ህይወት ስቃይ ነው። እሷን በጣም ታስቸግረኛለች። አቅም ኖሯት ባትመታኝም ታውቂያለሽ፣ ቀርከሃ እንደዚህ ቤት የሚሰራበት ያ ነገር አለና እኔ ያንን ነገር ተንጠልጥዬ ሰውየው እጄን ያዘኝ። ጓደኛዬን ደግሞ ነይ አልኳት፣ ነይ አልኳት። እሷ ግን ኮዳዋ ስለወደቀባት ኮዳዋን መውሰድ ፈለገች። ነይ አልኳት፣ እባክሽ ነይ አልኳት፣ እምቢ አለችኝ። ኮዳዋን ልትወስድ ስትል ጎርፉ መጣና ይዟት ሄደ። ወሰዳት አቡ። አንድ የምትረዳኝ አንድ የልቤ ሰው እሷ ነበረች። በጣም ነው የምትወደኝ፣ በጣም ትረዳኛለች። ችግሬን እነግራታለሁ። እናቷ በጣም ታዝንልኝ። ብድግ አደረጉብኝ። ትምህርት ቤቱ እረፍት፣ በዛ ላይ የገጠር ልጆች ስለሆኑ ጅል ናቸው። አቡ በጣም ጅል ናቸው። ማለት በቃ ይሄ ለእነሱ በጣም ትልቅ ውርደት ነው። በቃ በጣም አዋረዱኝ፣ ተሳቀቅኩ፣ መሄጃ አጣሁ። ሻሼን ደግሞ ወሰዱብኝ። ገባሽ? እንደዛ መላጣ ሆኜ ሻሼን መልሰው አልሰጡኝም። ከዛ ያለምንም ሂጄ አቡ ማንም ቤት አልሄድኩም። አባቴ ጋም አልሄድኩም፣ አያቴ ጋም አልሄድኩም። ትራንስፖርት የለኝም፣ ገንዘብ በእጄ የለኝም። ከአንድ ከለበስኩት ልብስ ውጭ የለኝም። ደብተሬን ከትምህርት ቤት አልወሰድኩም። ወጣው ማለት ነው። በእግሬ ወጣው፣ ቆሰቆስኩት መንገዱን። የት እንደመሄድ አላውቅም፣ ግን ሄድኩኝ። ሀላስ በቃ በጣም ሩቅ ነው።
ከኛ ሀገር ድሬዳዋ ለመድረስ በጣም ሩቅ ነው። ከአንድ ቀን በላይ ነው በመኪና እንኳን ስትሄጂ። ግማሹን መንገድ በእግሬ ሄድኩኝ። የእረፍት ሰዓት ወደ ከ4 ሰዓት አካባቢ የጀመርኩኝ እስከ ማታ 2 ሰዓት አካባቢ ሲሄድ ነበረ። መንገዱን ባላቅም ዝም ብዬ እየሄድኩኝ አንድ ቦታ ስደርስ መንገድ ጠየቅኩ። ስጠይቅ ቦታውን ነገሩኝ። እንደዚህ አይነት ቦታ ነሽ እና ከተማው ጋር ለመድረስ፣ አንደኛው ከተማ ጋር ለመድረስ ወደ ድሬዳዋ እየቀረብኩ እንደዚህ ማለት ለመድረስ እንደዚህ ያክል መንገድ ይቀርሻል አሉኝ። ከዛ እሺ ብዬ እዛ ጋ ፎጣም ሰጡኝ። ምን አሉኝ፣ ገንዘብ ሰጡኝ። በንጋታው ገንዘብ ሰጥቶኝ ተሳፍሬ መኪና አሳፍሮኝ ቆሳሲ እያለው አንዱ ከተማ ላይ ደረስኩ። ከዛ እዛ ከተማ ላይ አንዲት ልብስ ምሸጥ ሴት አገኛለሁ እና እኔ ቤቴ ወስድሻለሁ፣ ድሬዳዋ ወስጄ ሰው ቤት አስቀጥርሻለሁ አለችኝ። ከዛ እሺ አልኳትኝ። ድሬዳዋ መጣው፣ አመጣችኝ ማለት ነው። አሁን ተነፈስኩ። አንዲት ቁርስ ቤት ያላት ሴት ጋር አስቀጠረችኝ። ከዛ የሰላም ህይወት እየበላው እየጠጣው፣ አማርኛ አልችልም አላቅም። በቃ በጣም ይወዱኛል። አንቺ እኮ ልጃችን ነሽ። እንደዚህ ትንሽ ነኝ፣ እንደ እድሜም አይደለሁም። እድሜ ትልቅ ቢሆንም ግን እኔ በቃ የ5 ዓመት ህፃን ልጅ ነው የምመስለው። ልጅ ነሽ፣ ስራ አያበዙብኝም፣ ገንዘብ ይሰጡኛል፣ ግን ስራ አያበዙብኝም። በቃ በጣም ይወዱኛል፣ ይንከባከቡኛል። ከዛ የተወሰነ ጊዜ እነሱ ጋር ስሰራ እነሱ ወደ ሌላ ሀገር ለመሄድ ሲነሱ በቃ ሌላ ጓደኛዋ ቤት ታስገባኛለች። 3 ወር ነው 4 ወር ሰራው እነሱ ቤት። ያቺ ጓደኛዋ ጋር አስገብታኝ እዛ እየሰራው ያው ጓደኛዋ ጥሩ ስራ አልነበራትም። ትንሽ ስራዋ ይከብድ ነበረ። ቤቷ ጥሩ አልነበረም ለሴት ልጅ ማለት ነው። ከዛ አንዲት ሴት ያገኛለሁ። ያቺ ሴት ምን ትለኛለች? እኔ ጥሩ ቤት ወስድሻለሁ፣ እንደ ቤተሰብ አድርጎ የሚያሳድጉሽ ቤት ወስድሻለሁ ትለኝና አንድ ቤት ወስደኛለች ማለት ነው። እዛ አንድ ጥያቄ ያቀረቡልኝ እዛ ቤት እንደገባው፣ የእኛ ልጅ ሆነሽ ተንከባክበንሽ እንደኛ ልጅ መኖር ትፈልጊያለሽ ወይስ ገንዘብ ተከፍለሽ እንደ ሰራተኛ ነው መሆን የምትፈልጊው አሉኝ። እኔ የሰራተኝነት ህይወት በጣም መሮኛል። እድሜ ልኬን በእነዚህ አይነት መልኩ ስለኖርኩ እኔ ፍቅር ነው የምፈልገው አልኳቸው። አሳዘንኳቸው። እኔ ፍቅር ነው የምፈልገው፣ እናቴ ሁኚኝ ብቻ አልኳት። እናት እኔ ራበችኝ፣ እናት ናፍቃኛለች እማ ብዬ እማ ክፋት እናት ስለናፈቀችኝ እናት ሁኚኝ አልኳትኝ። በቃ እንደ እናት እቅፍ እያደረኩሽ ሲከፋኝ ጉልበትሽ ላይ ድፍት ብዬ ላልቅስ፣ እናት ነው የምፈልገው አልኳት። ስሙን አልፈልግም፣ በቃ እንደ እናት እንደ ልጅሽ ይይኝ አልኳት። ትንንሽ ልጆች አየሁና ከእነሱ ብቻ አትለይኝ አልኳት። አሳዘንኳት፣ አቦ በጣም አሳዘንኳት። ከዛ እያንዳንዱ ያሳለፍኩትን ነገር ነገርኳት ማለት ነው ለእሷ። ምክንያቱም አቀፈችኝ፣ አቦ እቅፍ አረገችኝ፣ እኔን አለችኝ፣ ነይ ደረቷ ላይ ልጥፍ አረገችኝ እና የሚሰማሽን በሙሉ ለእኔ ንገሪኝ አለችኝ። ህመምሽን እኔ ጋር ተንፍሺ አለችኝ። እኔ እናትሽ ነኝ ከእንግዲህ ወዲህ አለችኝ። ከዛ ከአክስቴ ቤት ጀምሮ የሰማሁትንም ታሪክ ስለ አባቴ ስለ እናቴ ሁሉንም ነገር ነገርኳት። እሷም ደስ አላት። ልጄ ነሽ አለችኝ፣ ተቀበለችኝ። የቤት ልጅ ህይወት ጀመርኩ ማለት ነው። የቤት ልጅ ሆንኩኝ። ደስተኛ ህይወት ጀመርኩ። አብዬ ሁሉ ነገር ለእኔ ብርቄ ነው። አዲስ ልብስ መልበስ ጀመርኩ። አዲስ ጫማ፣ ከተማ ላይ በየቦታው ሄዶ መጫወቻ ቤት ከህፃናቶች ጋር መጫወት፣ መዝናናት በቃ ጀመርኩ። ሰው ሆንኩኝ። በጣም ሰው ሆንኩኝ። ደስ አለኝ። አቡ ህይወቴን ወደድኳት። ፀጉሬን የተለያዩ ቅባቶች እየገዙ በተወሰኑ ወራቶች ውስጥ በጣም ፀጉሬ በቀለልኝ። ደስተኛ ሆንኩኝ። በጣም ደስተኛ ሆንኩኝ። ደስ አለኝ አቡ በጣም ደስ ብሎኝ አባቴንም ደውሎ ፈልጎ በስልክ አገኙት። ከዛ አባቴን ሲያገኙት በቃ ለካ እነዚህ ሰዎች እናቴን ያውቋት ነበረ። አባቴን ሲያገኙት እናቴን አወቋት። እናቴ ነጋዴ በነበረችበት ጊዜ እነሱ ጋር ታርፍ ነበረ። በቃ በዛኔ እናቴን ስለሚያውቋት የበለጠ ወደዱኝ፣ አዘኑልኝ። አባቴን ይረዱት ጀመረ ማለት ነው። እንደነገርኩሽ አባቴ ያኔ ኩላሊቱን ያሟል ብዬሻለሁ። አባቴ ይቅርታ ጠየቀኝ። ልጅ እንዲህ ላረኩሽ እንዲህ ምናምን አለኝ። እነሱ ቁጭ አድርጎ ነገሩት የተፈጠረውን ነገር ማለት ነው። ሁሉንም ነገር ነገረችው እና በቃ ይቅርታ ጠየቀኝ። እኔ ይቅርታ ቢጠይቀኝም ግን በሰዓቱ ይቅርታ ለማድረግ ዝግጁ አልነበርኩም ሀቡዬ። ምክንያቱም እኔ ብዙ ነገር አጥቻለሁ። እሱ ወደዚህ ምድር እኔን በማምጣቱ በጣም በጣም ተሰቃይቻለሁ። በዛ እድሜ ማሳለፍ የሌለብኝም ብዙ ነገር አሳልፌያለሁ። ስለዚህ በቃ እሺ አልኩት። እኔ በሰዓቱ ምንም አላሰብኩም፣ አልቸገረኝም፣ ደስተኛ ነኝ። ተኝቼ አድራለሁ። የራሴ ክፍል አለኝ፣ ሁሉ ነገር የራሴ አለኝ። ልብስ ኢድ ሲመጣ ከውጭ አንድ አባ አይደለም የሚገዛልኝ፣ ሙሉ ሻንጣ ነው የሚገዛልኝ። ከልጆቻቸው እኩል መኖር ጀመርኩ። 13፣ 14፣ 15 አመት ሞላኝ። Still ሀቡዬ የወር አበባዬን ሳይ እንኳን የማውቀው ነገር አልነበረም። ለምን ያስተማረኝ ሰው አልነበረም። እኔ ይሄ ነገር በእንደዚህ አይነት ጊዜ ይመጣብሻል፣ ይሄ ነገር በእንደዚህ ያለኝ ሰው አልነበረም። ሲመጣብኝ እንኳን እሷ ናት ሁሉ ነገር ቀይራ እንዲህ ነው የሚለበሰው፣ እንዲህ ይደረጋል፣ እንዲህ አይነት ነገር ይፈጠራል፣ እኔ እኮ የምታውቂ መስሎኝ ነው ምናምን አለችኝ። ስለመደችኝ በቃ እናቴ አድርጌ ያዝኳት፣ ወደድኳት በጣም በቃ እንደ እናቴ ነው ያዝኳትኝ። ምክንያቱም ህይወትን ያሳየችኝ የመጀመሪያ በህይወቴ ውስጥ save ያደረኳት ሴት እሷ ናት። ሰው አረገችኝ፣ ሰው ሆንኩኝ። እሷን ሳገኛት ሰው መሆኔ የተሰማኝ ራሴን ወደድኩት። ራሴን ስጠላ ነው የኖርኩት። ምንድነኝ ራሴ ምንድነኝ? ከሰው በታች እንደሆንኩ ነበር የሚሰማኝ። ከእሷ ጋር ስሆን በቃ ደስተኛ ሆንኩ። 15 አመት ሞላኝ። ሀቡ 3 አመታትን 12 አመት በይው ያቺ 3 አመታት ለእኔ በጣም ልዩ ጊዜ ነበረች። 15 አመት ሲሞላኝ እሷ ወገቧን ያማታል እና ለመታከም ዱባይ ትሄዳለች። እሷ ዱባይ ስትሄድ ቤት ውስጥ ያለ ነው እኔ የእሷ የልጅ ልጇ እንደ ወንድሜ ወንድምሽ ስላለችኝ እንደ ወንድሜ ወንድሜ ነው የምለው እኔ እሱና አንድ ሁሌ የሚላላክላቸው አንድ ሰው አለ። ትልቅ ሰው ነው፣ ግን ችግርተኛ ስለሆነ በጣም ያግዙታል። ጎበዝ ሰው ነው፣ ይወዱታል ምናምን። ከዛ እሱ ሰውዬ አደራ ትለውና እኛም ቤት ውስጥ ይተውንና እሷ ወደ ዱባይ ትሄዳለች። ግን ባባ ደግሞ እሷን ለመሸኘት ነው የሚሄደው፣ ይመለሳል። ሳምንት እንደዚህ ቆይቶ ይመለሳል። እሱ ዱባይ አይሄድም፣ ከአዲስ አበባ ነው የሚመለሰው። እሷ ሄደች ማለት ነው። አቡ እሷ ስትሄድ እንግዲህ ያው እኛ ነን የቀረ ነው። እኔ ሁለቱ እኔና ወንድሜ ያ ሰውዬ ያለ ማለት ነው። እሱ ሰውዬ በጣም ትልቅ ሰው ነው።
ወንድሜ የምትይው ለሴትዮዋ ላሰሪሽ፣ ወንድሜ የምትይው ለሴትዮዋ
የልጅ ልጇ የልጅ ልጇ ነው።
ሴትዮዋ ትልቅ ናት ማለት ነው።
ትልቅ ሰው ናት።
እሺ
በጣም ትልቅ ሰው ናት።
አንቺ የልጅ ልጇ ወንድና ሌላ ማን?
እሷና ባሏ ነበረ በፊት ማለት ነው። ባሏ እሷን ይዟት ሄደ።
ወይ እሷ፣ ባሏ፣ የልጅ ልጇ እና አንድ ደግሞ አንቺ እና
የሚያገለግላቸውና እኔ።
አዎ። ስለዚህ ባዳ ቤት ውስጥ ሁለታችሁ ናቸው። አንቺ እንደ ሰራተኛ ግን ያው እንደ ልጃቸው ነው የሚያዩሽ። የሚያገለግላቸው ደግሞ እዛው ነው የሚያድረው ወይስ ቤቱ ነው የሚሄደው?
አዎ፣ በፊት ቤት ይሄድ ነበረ፣ ግን እሷ ስላልነበረች እኛ ጋር እንዲያድር ተደረገ።
አዎ፣ ምክንያቱም ባሏ አብሯት ስለሚሄድ አዲስ አበባ አድርሷት ነው እሷ ወደ ዱባይ የምትሄደው። አዲስ አበባ አድርሷት ምናምን ነው የሚመለሰው። እሷ ስትበር እሱ ይመለሳል።
አዎ።
Okay።
አዎ።
Okay።
እና ስለዛ እሱ ከኛ ጋር ነው የሚያድረው። ጥላቸው እንዳትሄድ ጠብቃቸው ተባለ። በጣም ወደው ነበረ። እኔ እሱን በጣም ነው የምወደው። በጣም ይንከባከበኛል። በጣም በቃ እንትን ይለኛል። ምን ልበልሽ፣ በጣም ወደዋለሁ፣ አከብረዋለሁ። አጎቴ ነበረ የምለው። ከዛ እሷ ሄዳ 3 ቀን ሆናት። እሷ ወደ ዱባይ ትሄዳለች። ከ3 ቀን በኋላ አዋሽ ልጆቿ ጋር ሄዳ፣ ስድስት ልጆች አሏት። አዋሽ ነው የሚኖሩት። ስድስት ልጆቿን ጠይቃ አዲስ አበባ ሄዳ እሷን ይሸኛትና እነሱ ጋር ወደ 10 15 ቀን ቆይቶ ነው የሚመጣው ማለት ነው ባሏ። ስለዚህ እኛ ቢያንስ ወደ 20 ቀን ምናምን ከዚህ ሰውዬ ጋር ነው የምንኖረው። ከዛ አንድ ጎረቤት አለች፣ እንጀራ ትጋግራለች፣ ለቤት እንጀራ ትጋግርልናለች እና አንዳንድ ስራም ትሰራላቸው ነበረ። እና ተነግሯታል፣ እንጀራ ጋግርላቸው፣ ወጥ ስሪላቸው ምናምን። እንደዚህ ትመጣና ወጥ ትሰራለች፣ ፍሪጅ ታስቀምጥልናለች ምናምን። ከዛ እኔም ስለማቅ ስራ ሰራለሁ፣ ቤት ምናምን አጸዳለሁ። ስራ ስለማቅ በደንብ እሰራለሁ። እኔ ስራ አውቃለሁ፣ ጎበዝ ነኝ። ከዛ ብዬ ሁሌ ልብስ ይመጣል ብዬሻለሁ። በሻንጣ ነው ልብስ የሚመጣልን። ሁሌ አዳዲስ ልብስ ስንፈልግ ከዚህ አይደለም የሚገዛው፣ ይላክልናል። ዘመድ አላቸው በየቦታው፣ በጣም ሀብታም ናቸው ሰዎቹ። እና ልብስ ሁሌ ስለሚላክልን ይሄ ሰውዬ ምን ይለኛል፣ ልብስ ተልኮላችኋልና ልብስ ላምጣላችሁ ይልና ይሄዳል። ከዛ እሺ አልኩትኝ። ሲመጣ ግን አንድ ፍሬ ሽቲ ይዞ መጣ። አንድ ፍሬ ሽቲ። ከዛ ምንድን ነው አልኩትኝ። አንድ ነው እንዴ ዛሬ ደግሞ? ስለ ይሄ ነው ደግሞ የተሰፋ ነው። በብዛት እኛ የተሰፋ ልብስ ሽቲ አይመጣም። ምክንያቱም እንደዚህ ጣቃ ነው የሚመጣው።
እኔ በህይወቴ አላየሁም። እዛ ቤት ከመጣሁ ጀምሮ የተሰፋ ሺቲ መጥቶ አያውቅም። ግን እሱ ያመጣልኝ ሺቲ የተሰፋ ሺቲ ነው፣ አንድ ፍሬ ሺቲ። ከዛ ይሄንን ሺቲ በጣም ያምራል፣ እኔም ወድጄዋለሁ፣ ልበሺው አለኝ። እሺ አልኩት፣ ደስ አለኝ። እኔም ያምራል እጄ ተጠብ ብዬ ሺቲ ልብስ አድርጌ ምሳችንን በልተን እሱ ሄደ። የዛን ቀን ከእኛ ጋር አላደረም። ቤት ደርሼ መምጣት አለብኝ አለ፣ ሄደ ማለት ነው። ከዛ እኔ ሌሊት ላይ ቀና ስልም እሱ ሰውዬ ነው የሚታየኝ። ሀው እሱ ሰውዬ ስም እጠራለሁ። ስበረግግ ስነሳ ያ ሰውዬ ስም እጠራለሁ። በንጋታውም አልመጣም። ጭራሽ ድርሽ አላለም። ያቺ ሺቲ ከሰጠኝ ወዲህ አልመጣም፣ ቀረ ከኛ ቤት። ከዛ እኔ በቃ ባሰብኝ ጭራሽ ማለት ነው። 3-4 ቀን ሆነ። እሱን ስል አምጡ ትላለው፣ ስልክ እንደውልለታለን፣ አያነሳም። እኔ አለቅሳለሁ፣ እሱ ካልመጣ እላለሁ። ወንድሜ በጣም ይደነግጣል፣ ያዝናል። እሱ በእኔ በ2 ዓመት ታናሽ ነው፣ ግን ያውቃል፣ ስለተማረም ብዙ ነገር ያውቃል። ተማሪ ነው ምናምን በቃ እኔም ትምህርት ጀምሬያለሁ እነሱ ጋር ከመጣ ወዲህ አንድ የረሳሁት ነገር እና በቃ እሱን እሱን ነው የምለው። እሱን አምጡ፣ እሱን አምጡ፣ እሱን አምጡ ስል አራተኛ ቀን ላይ እቃ ልንገዛ እኔና ወንድሜ የሆነች ከኛ በላይ ያለች የምትሸጥበት ሽንኩርት፣ ቲማቲም ምናምን ልንገዛ እንሄዳለን ማለት ነው። አስቤዛ እሱ ስለሌለም ይገዛልን ሰው የለም። ስለዚህ ራሳችን ገዝተን መጠቀም አለብን። እኔ ጎበዝ ነኝ አውቃለሁ፣ እንዴት እንደሚሸጥ እንዴት እንደሚገዛ ሁሉ ነገር ስለማውቅ ተያይዘን ስንሄድ መንገድ ላይ ያገኘ ነው። በጣም ደስ አለኝ። እጅ አቀፍኩት፣ ተጠመጠምኩበት፣ እባክህን አልኩትኝ። በጣም በቃ ለየት ባለ እንዴ። ከዛ ከሰዓት አለኝ አንድ ግሮሰሪ አለ፣ ክትፎ ቤት ነው።